ሰላም ሰላም፣ ውድና የተከበራችሁ የሲፈን ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ብዝት ትበልልኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሪዎች like በማድረግ አበረታቱኝ። እኔ ለኤፉዬ የሆነ ነገር ማለት ነው የመጣው። እሱም ምንድነው መወሰን አለባት። በቃ ኤፉዬ ወስኝ ነው የምልሽ። እኔ ወስኝ። በአሁኑ ሰዓት አንቺ ለናታን ታስፈልጊያለሽ እና ብዙ ነገር ሳይፈጠር በፊት እዘሹ ጥፊ። በቃ እንደ በፊቱ በፊቱ እኮ ተያዘን እንጥፋ ብሎሽ ነበረ። አንቺ ነሽ እምቢ ያልሽው። ያ ጊዜ እምቢ ባቲ ጥሩ ነበር። አሁን ግን ስንት ወጥመድ ተዘጋጅቷል። ለአንቺም ወጥመድ አለ፣ ለእሱም ወጥመድ ተዘጋጅቷል፣ ለሁለታችሁም ወጥመድ ተዘጋጅቷል። እና ከዚህ ሁሉ ፈተና ከዚህ ሁሉ መከራ ይሄ መውጫ መንገድ መፈለግ አለብሽ። ሴት ልጅ ብልጥ ናትና አሁን ንቂ፣ አሁን ነው ነቃሹ። የቤዛንም ተንኮል አይተሻል። የቤዛን ራስ ወዳድነት አይተሻል። ዙሪያሽ ያሉት ጥላቶች አይተሻል። ሉሊትም አንቺን አትወጂም። ከዛ ቤት ልታጠፋሽ ትፈልጊያለች እና ቤዛ አሁንማ በጭራሹ በቃ ከባድ ሁኔታ ውስጥ ናትና ጸባይንም የተነጨነጨች በቃ ሁሉ ነገር እኔ ነኝ ማስተዳድረው እያለች ስለሆነ አንቺ በጊዜ መፍትሄ መፈለግ አለብሽ። ናታን ከምታጪ በፊት ሄደሹ ማየት አለብሽ። ተነጋግራችሁ ከዛ እስር ቤት ሲወጣ ሌላ እስር ቤት ስለሚጠብቅ እዘሹ ጥፊ ነው የሚለው። ተያይዛችሁ ጥፉ በቃ። ጥላት በዝቶባቸው የእናንተ ጥላት አልቅም። በዚህ ሲያልቅ በዚህ ሌላ ይተካል እና አሁን ይፋት የሚባል ሰውዬ አንቺን ካገተ እሱም ከታገተ እንዴት ትሆናላችሁ? እንዴት ነው የምትገናኙ? ከባድ ነገር ነው። የአንቺ ደግሞ ይብሳል። የአንቺ ደግሞ ከባድ ቦታ ነው የሚወስዱሽ፣ ቆሻሻ ቦታ። ስለዚህ የፉዬ ንቂ፣ በቃ ወስኝ፣ በቃ መወሰን አለብሽ። ይሄንን ዛሬኑ ካልወሰንሽ ነገ ከባድ ችግር ከባድ መከራ ውስጥ ከምገቡ ሁለታችሁም ዛሬኑ ወስኑ። ዛሬኑ እንኖር እያላችሁ አልነበረም? እንደ ዛሬኑ ኑሩ። አሁን ቤዛ ብታስፈታው ሌላ እስር ቤት ውስጥ ነው የምታስገባው። አሁን በሌላ ደግሞ ፋይል የቤተሰብ የናታን ቤተሰብ የሚያስፈራራ ፋይል ሉሊት እጅ ነው ያለው። በዛ ምክንያት አሁንም ድጋሜ ሉሊት ናታን ልታስፈራራ ትችላለች። ከይፋት ጋር ተነጋግሮ ማለት ነው። እና ብቻ ከባድ ከባድ ወጥመድ እየተዘጋጀላችሁ ነው። እና እዘሹ ጥፊ ከዚህ ሁሉ መከራ በቃ ያንቺው ነው እኮ ይሄ ምንም ማጣት የለውም። እዘሹ ብትጠፊ ይሄ ያንቺው ነው። ይሄ ያንቺ ስጦታ ነው። ያንቺ ከፈጣሪ የተሰጠሽ ስጦታ ነው ናታን እንጂ እሱ ሁሌ መከራ ውስጥ ሆኖ ጨለማ ውስጥ ሆኖ አንቺን ነው የሚያስበው። የምር አንቺን ያስባል። ሌላ ሴቶች ምንም ብደረድሩ በወርቅ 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 ሆኖ ብመጡ ወርቅ ራሱ ለብሶ ብመጡ ዞር ብሎ አያቸው። አይተሽዋል። ቤዛ ብዙ ነገር አድርጋለች። አንቺ ወዳቅ ወዳቅ ልጅ ነሽ፣ ከመንገድ የተገኘች ልጅ ነሽ ብላ አንቺን አቆሽሻለች። ግን አንቺ ግን በአሁኑ ሰዓት በጣም ውድ ነሽ፣ ውድ ከወርቅም በላይ ውድ ነሽ። ምክንያቱም መልካም ሴት ነሻ። መልካምነት ማለት እኮ ሀብት እኮ ባንክ ውስጥ የሚገባ ሳይሆን ልባችን ውስጥ ያለ ሀብት ነው የሚበልጠው። ቤዛ አሁን ነገ በሚጠፋ ቢቃጠል ቢወድቅ በሚጠፋ ሀብት ነው በጣም እየኮራች ያለችው። ግን አንቺ ደግሞ በተፈጥሮ የተሰጠሽ ሀብት አለሽ። መልካምነትሽ፣ የዋህነትሽ፣ ለሰው ሀሳብነትሽ ብዙ ነገር ነው ያለሽ እኮ ብዙ ነገር። እና ገኒ ለአንቺ ብላለች እኮ አንቺ ብዙ ሀብት ነው ያለሽው እና ከማንም ትበልጫለሽ ብላሻለች። እና አንቺ ሀብታም ነሽ፣ ከማንም ትበልጫለሽ። እና ይፑዬ ወስኝ፣ በቃ መወሰን አለብሽ። ይሄ ህይወት ነው ነገ ማግኘት የማትችይ ህይወት። ይሄ ካለፈሽ ጥሩ አይመጣም። እና ፈጣሪ የጻፈልሽ ሰው ስለሆነ ናታን ሄደሽ ሄደሽ ጠይቂ፣ አበረታትቺው። እኔ ያንቺው ምንድን ነው እሱ እኔም ሁሌም ቢሆን ከአንተ ጎን ነኝ ብለሽው ተስፋ ስጪ። አሁን ኤፉዬ አትመጣም ማለት ነው።
እያለ ተስፋ እየቆረጠ ነው። በየቀኑ እየጠበቀሽ ሰው በመጣ ቁጥር እፉዬ ናት ብሎ ሮጦ ሲሄድ ሌላ ሰው ነው የሚያገኘው እና ልጁ እዛ ውስጥ ተሰቃይቷል። ከዛ ውስጥ ሳይወጣ በፊት ሄደሽ ጠይቂ እና ወጥመድ ውስጥ ሳይገባ በፊት ደግሞ ይህ አንድ መፍትሄ ፈልጊ። ጥላቶችሽ አይተሻል፣ ብዙ ብዙ አይተሻል፣ ዙሪያሽን አይተሻል። እና ሉሊትም አንቺን መርዝ እንዳበላችሽ አይተሻል ብዙ ነገር። ቤዛም ራስ ወዳድ በመሆኗ አንቺን ብዙ ነገር አድርጋለች። ከወንድ ጋር ራሱ አስተኝትሻል አስመስለው ማለት ነው። ብዙ ነገር ብዙ ነገር ሆነሻል። ይሄ ሁሉ እያየሽ ንቂ። በቃ ይሄ ሁሉ ተደርጎ እስኪ አስቢ። ይሄ ሁሉ ተሆኑ በቃ እፉዬ ሌላ ፍቅረኛ አላት ብሎ እንኳን ከአንቺ ጋራ የፍቅር ጊዜ እኮ አሳልፏል። ዛሬውን ደስተኛ እንሁን ብሎ ማለት ነው። ከዚህ በላይ ምን አለ? የምር እና በጣም ነው የሚወድሽ ናታን፣ በጣም ይወድሻል፣ ያፈቅርሻል። አለ አንቺ ህይወት የለውም እሱ። ስለዚህ አንቺ አሁን እስር ቤት አይደለሽም፣ ለጊዜ አሁን ደህና ነሽ፣ አምልጠሻል። ባለፈው ሊያግቱሽ ነበረ፣ ግን ፈጣሪ እንዲያመልጥሽ አድርጎሻል። እና ወንድምሽ ደግሞ መከታ ነው የሚባለው እውነት ነው። እና ወንድምሽም አስመልጦሻል። እና በዚህ ወንድም ምርጥ ወንድም አለሽ፣ በዚህ ምርጥ እናት አለችሽ፣ በዚህ ምርጥ ምርጥ የሆነ ፍቅረኛ አለች አለልሽ። ስለዚህ ምርጥ ወንድም አለልሽ፣ ምርጥ እናት አለችልሽ እና ሌላ ነገር ምን ትፈልጊያለሽ? ስለዚህ ንቂ፣ ማልቀሱን አቁሚ፣ ጀግና ሁኚ፣ አሳይ፣ ጥላቶችሽ በማሸነፍ አሳይ እንጂ በማልቀስ አይደለም። አሁን እንኳን መናገር ጀምረሻል እና አንቺ ጎበዝ ከሆንሽ እሱ አሁን ልፍስፍስ ነው እያሉ ሰው ሁሉ ይንቃሉ ናታን ማለት ነው። አንቺ ደግሞ አጠገብ ከሆንሽ ጠንካራ ይሆናል፣ ከምንም በላይ ጠንካራ ይሆናል። እና ጠላቶቻችሁ የምታሸንፉ እናንተ አንድ ላይ ስትሆኑ ብቻ ነው እንጂ ስንት ጠላት አላችሁ? ስንት በዚህ ይፋት፣ በዚህ ሉሊት፣ በዚህ ቤዛ፣ እረ ብዙ ነው እኮ። እና ሰው በእናንተ ብዙ ቤዛ ራሱ በአንቺ ብዙ እኮ ነው የምትቀና ብዙ በቃ አንቺ ውብ ነሻ፣ ልብሽ ሁሉ ውብ ነው፣ በቃ መልካምነትሽ። ስለዚህ እኔ ወስኝ ነው የምልሽ፣ ወስኝ። ይሄ ወጥመድ ሁሉ ሳይዘረጋ አንቺ ቶሎ በይ፣ ቶሎ ብለሽ ንቂ። ናታን እዘይሹ ጥፊ፣ በቃ ተይዛችሁ ጥፉ እና ይሄ ጊዜ ሲያልፍ ተመልሳችሁ ደግሞ ትመጣላችሁ። እንደዛ ይሻላል ነው። እኛም ደግሞ አንቺ ስትሰቃይ የዛ ቆሻሻ ቦታ ልባችን ይሰበራል። ይሄ ከሚሆን በፊት አንቺ ንቂ በቃ እና ይላችኋለሁ። ደህና ሁኑ።